ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ቸልሲን በሚመለከቱ ባለፉት 24 ሰዓታት በተነሱ አዳዲስ መረጃዎች ተመልሼ መጥቻለሁ። ውድ አድማጮቻችን፣ ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ የመጀመሪያው መረጃችን የሚሆነው ኤንዞ ማሬስካ ጋዜጣዊ መግለጫን ሰጥተዋልና ስለ ጋዜጣዊ መግለጫ የምነግራችሁ አዳዲስ መረጃዎች አሉ። በተለይ አንድ ጉዳይ ላይ የሚያተኩር ነው የመጀመሪያው ማቀርብላችሁ። ኤንዞ ማሬስካ ስለ ሌቪ ኮልዊል መጎዳት ተጠይቀው ነበር። ስለ ኮልዊል ጉዳት፣ ሌቪ ኮልዊል ለረጅም ጊዜ ከውድድር እንደሚርቅ እናውቃለን። በጣም አስፈላጊ ተጫዋቻችን ነው አሉ። ከዛ ውጭ በኋላ ኳስን በምንመሰረትበት ጊዜ ለቡድናችን ቅርጽ ተመቺው እና ጥሩ ብቃት ያለው ተጫዋች እንደሆነ አስተያየታቸውን ሰጥተዋል። ሌቪ ኮልዊል ከኛ ጋር ቢኖር ጉዳቱን ባያስተናግድ ኖሮ ጥሩ ነበር። ነገር ግን እንደ ቡድን ያለብንን ችግር እኛም እናውቃለን። ከዛ ውጭ ደግሞ በውስጣዊ መፍትሄዎችም ለማሻሻል እንሞክራለን። ነገር ግን ቡድኑ ደግሞ ይረዳል ያሉብንን ችግሮችና መፍትሄ ለመፈለግ የሚሞክር ይሆናል በማለት እንግዲህ ቸልሲ አሁንም ለተከላካይ ክፍሉ ክፍት እንደሆነ ሀሳባቸውን አስተያየታቸውን ሰጥተዋል። ይህ እንግዲህ ሊቨርፑል ሌሎችም ተጫዋቾች ሌሎችም ቡድኖች በምታዩበት ጊዜ ራሳቸውን እያጠናከሩ ነው፣ አርሰናልን ጨምሮ። ስለዚህ ቸልሲም የውድድር ዓመቱን ሲጀምር ሙሉ ስብስቡን በጥሩ ብቃት ላይ ይዞ የመጀመር እቅድ አላቸውና ቸልሲ በዝውውር መስኮቱ ላይ በተለይ በዝውውሩ መጨረሻ ወቅቶች ላይ የዣቪ ሲሞንስ እና እንዲሁም ደግሞ የአሌሃንድሮ ጋርናቾ ዝውውር ላይ ከተሳተፉ በኋላ አንድ የመሀል ተከላካይ የማስፈረም እድል ሊኖራቸው ይችላል። ነገር ግን የመሀል ተከላካይ የሚያስፈርሙ ራሱ ከሆነ ተከላካይ ክፍላቸው ላይ ሌላ ተጫዋችን የሚያሰናብቱ ይሆናል። እንግዲህ የዲሳሲ ጉዳይ አሁንም መውጫ በሩ ላይ ነው። ሬናቶ ቬጋ መውጫ በራቸው ላይ እንደሆኑ ይታወቃሉ። ከሌሎች ተጫዋቾችም የሚጠበቅ ሊሆን ይችላል። ውድ አድማጮቻችን፣ ይህ ያያ ስፖርት ነውና like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ስለ ማርክ ኩኩሬላ እናውራ። እንግዲህ ኩኩሬላ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ሙሉ በሙሉ ተስማምቷል። ቸልሲ ይህንን ተጫዋች እንግዲህ አዲስ ኮንትራት የሚፈርም ይሆናል። በጣም ትክክለኛ ሂደቶችን፣ ትክክለኛ አቋሞችን ተከትሎ የዚህን ልጅ ኮንትራት ማራዘም መቻላቸው በእኔ እይታ ጥሩ የሚባል ነው። የቶዲ ቦይልና የክለር ካፒታል መጀመሪያ ፈራሚዎች ከሆኑት ውስጥ አንዱ ማርክ ኩኩሬላ፣ ራሂም ስተርሊንግ እንዲሁም ሌሎች ተጫዋቾች ማስፈረማቸው የሚታወስ ነው። ነገር ግን የኩኩሬላ በመጀመሪያ ጊዜ ከፈረመ አንስቶ 175 ሺህ ነበር ሳምንታዊ ደሞዙ። ለቸልሲ ብዙ ነገሮችን ነበር። ነገር ግን ያለፉት አንድ ዓመት ከ6 ወር performance በጣም የሚገርም ነበር። በተለይ በማውሪዚዮ ፖቼቲኖ የ6 ወራት በዩሮ 2024 ላይ፣ ያለፈው ዓመት በቼልሲ ቤት በጣም አስደናቂ ነው። በእንግሊዝ ፕሪሚየር ሊግ ላይ ምርጥ ተከላካይ ጥሩ የግራ መስመር ብትባሉ ሶስት ተጫዋች ናቸው። ሉዊስ ስካሊ አንዱ መነሳት የሚችል ነው። ማርክ ኩኩሬላ እና እንዲሁም ደግሞ ሚሎስ ኬርኬዝ ነው። ኬርኬዝ በሊቨርፑል ቤት በቅድመ ውድድር ጨዋታዎች ሲቸገር አይተናል። ስለዚህ አሁን አፋችንን ሞልተን ምርጡን የእንግሊዝ ፕሪሚየር ሊግ የግራ መስመር ተጫዋች ቸልሲ በቡድንና በስብስብ ውስጥ እንዲቆይ አድርጓል። ይህ ለቸልሲ በጣም አስፈላጊ የሆነ ሂደት ነው። ቸልሲ ቤት ሶስት ተጫዋቾች አሉ ለቸልሲ በጣም አምና ዋጋን የከፈሉ ማለት ነው፣ በቸልሲ ስኬት ውስጥ የሚነሱ። አንደኛው ኩኩሬላ ነው። ሁለተኛው ደግሞ በጣም በጥሩ ክህሎቱ የምናውቀው ካይሴዶ እና ኮል ፓልመር ናቸው። ቸልሲ እንግዲህ በዝውውር መስኮቱ ላይ የኩኩሬላን ኮንትራት ማስፈረም መቻል ማለት የኤንዞ ማሬስካ አጨዋወት የደም ስር የሆነውን፣ እስትንፋስ የሆነውን ተጫዋች ማቆየት ማለት ነው። አንደኛው overlap ማድረግ የሚችል ነው፣ underlap ማድረግ የሚችል ነው ማለት ብዙ ተጫዋቾች በተለይ የመስመር ተጫዋች እንደ ኩኩሬላ አይነት ተጫዋች የማይገኝ ነው። አድማጮቻችን፣ maybe እንግዲህ በሊቨርፑል አጨዋወት ውስጥ የትሬንት አሌክሳንደር አርኖልድ ምን ያክል የሊቨርፑል የአጨዋወት style ምርጡ ተጫዋች እንደነበር፣ በተከላካይ ክፍሉ ላይ ደካማ ሆኖ እንኳን የሊቨርፑል የመጡት አሰልጣኞች ሁሉ ይህንን ተጫዋች ለማስፈረም ይፈልጉ ነበር። ምክንያቱም የማጥቃት ሂደቱ አስፈላጊ ተጫዋች ስለነበር ነው። ኩኩሬላ መከላከሉን በሚገባ መስራት ይችላል። ማጥቃቱን ደግሞ በሚገባው ከሚገባውን በላይ አንዳንዴ እግር ኳስን የሚረዳበት መንገድ፣ ኳስ የሚመሰርትበት መንገድ፣ ከፈለገ invert የሚሆንበት መንገድ፣ ሲከላከል ያለው ጥረቶች በጣም አስገራሚ ሆነው የሚታዩ ናቸው። ተጫዋቹ በስፔን ብሔራዊ ቡድንም በቸልሲ ቤትም የማይነካ ምርጥ ብቃቱን እያሳየ ነው የሚገኘው። ይህ የውድድር ዓመት ደግሞ ቸልሲ ጥሩ ውለታ ውሎለታል። ጀራል ሀቶን አስፈርሟል እና እረፍቶችን ያገኛል ይህ ተጫዋች። እነዛ እረፍቶች ደግሞ ተጫዋቹን በሙሉ confidence እና በሙሉ ብቃቱ የሚያመጡት ይሆናል። ቻምፒዮንስ ሊግ አለ በዚህ ውድድር ዓመት፣ የዓለም ዋንጫም ለስፔን ብሔራዊ ቡድን የሚሰለፍ ይሆናል። ስለዚህ ኩኩሬላ በእንግሊዝ ፕሪሚየር ሊግ ብቻ ሳይሆን በዓለም ላይ ካሉ ምርጥ የግራ መስመር ተጫዋቾች ውስጥ በእኔ እይታ አንዱ ነው። በጣም የተለየ ክህሎት አለው። ባልዴ ነው እንግዲህ ሊፎካከረው የሚችል፣ የባርሴሎና ባልዴ በጣም አስገራሚ ነው እሱም ተጫዋች። ነገር ግን የኩኩሬላ የሚለየው በተለይ ወደ ሳጥን box ኡ late ሆኖ attack የሚያደርግበት መንገድ በጣም የሚገርም ነው። አንዳንዴ ፓትሪክ ኤቭራን የሚያስታውስ፣ በጣም ጥሩ የሆነ አሽሊ ኮልን የሚያስታውስ ነገር ግን ሁለቱም ተጫዋቾች ላማሲያን አልነኩም እና ከኳስ ጋር የኩኩሬላን ያክል በጣም ጥሩ ክህሎት የላቸውም። Shoot ማድረግ ይችላል ኩኩሬላ፣ በ heading መግጨት ይችላል፣ ምንም እንኳን ቁመቱ አጭር ቢሆን። ይህ ማለት ነው በትክክለኛው time በትክክለኛው ጊዜ ላይ ተገኝቶ የሚያስቆጥራቸው ኳሶች ነበሩ። ቸልሲን አምና በጣም አስፈላጊ የሆኑ እስከ 8 እና 9 ነጥቦችን በዚህ ተጫዋች ብቃት አግኝቷል። በጣም ጥሩ ክህሎቱን በቸልሲ ቤት የሚያስቀጥል ይሆናል። በኩኩሬላ አዲስ ኮንትራት መፈረም ምን ተሰማችሁ? የእናንተን አስተያየት የምጠብቅ ነው የሚሆነው። የአሌሃንድሮ ጋርናቾና የቸልሲ ጉዳይ አሁንም እንደቀጠለ ነው። እንግዲህ ጋርናቾን ለማስፈረም ጋርናቾ በአርሰናል በብዙ ቡድኖች ተፈልጎ ንግግር እንዳደረጉ፣ ነገር ግን ተጫዋቹ ምርጫው ወደ ቸልሲ ነው። አሌሃንድሮ ጋርናቾና ባይኖ ጊተንስን የግራ መስመር ቸልሲ ተመራጭ ለማድረግ ያስባል። ተጫዋቹም ወደ ቸልሲ መምጣት ፈልጓል። ቸልሲ ግን ክፍያው ላይ አሁን አሁን አሳሳቢ የሆኑ ሂደቶች እየታየ ነው። ቸልሲ መክፈል የሚፈልገው 30 35 ሚሊዮን ፓውንድ ነው። ማንቸስተር ዩናይትድ 50 ሚሊዮን ፓውንድ ነው። አሁን እዚህ ድርድር ላይ አስቸጋሪ የሚያደርገው ምንድን ነው ካላችሁኝ ተጫዋቹ ኮንትራቱ ደሞዙ ዝቅተኛ ነው እና ማንቸስተር ዩናይትድ ጠንከር ያለ አቋም ወይም ጠንከር ያለ stand አለው በተጫዋቹ ላይ። ስለዚህ ትንሽ ለቸልሲ ድርድሮቹ ሊያስቸግሩት ይችላሉ። ነገር ግን ንግግሮቹ አሁንም እየተደረጉ ናቸው። በሚቀጥሉት ቀናቶች ውስጥ የመጠናቀቅ እድል እንዳላቸው የሚጠበቅ ነው የሚሆነው። ዣቪ ሲሞንስ፣ እንግዲህ ዣቪ ሲሞንስን በሚመለከት አሁንም ባለፉት ቀናቶች ውስጥ በጣም በሚገርም ሁኔታ ስሙን ከማንቸስተር ሲቲ ጋር እየተያያዘ ነው የሚገኘው። ሲሞንስ ከቸልሲ ውጭ ሌላ ማንንም ክለብ መቀላቀል አይፈልግም። ነገር ግን ለቸልሲ ደጋፊዎች የሚያስደስተው የክሪስቶፈር ንኩኩ ወደ ባየር ሙኒክ የመሄድ ሂደት ማለት ቸልሲ ዣቪ ሲሞንስ እንዲያስፈርም እድል የሚሰጥ ነው። የዣቪ ሲሞንስ መምጣት ቸልሲን በሚገባ ማሻሻል የሚችል ነው። ለኮል ፓልመር ትክክለኛ ተተኪ የሚሆነው፣ ስብስቡን ማጥቃቱን የሚያሻሽል ነው የሚሆነው። በጣም የ2017-18 ማንቸስተር ሲቲን የሚመስል ቸልሲ በየቦታው ብዙ የተለያዩ ተጫዋቾች ያሉት ነው። ያኔ የማንቸስተር ሲቲ ስብስብ ላይ የምታስታውሱት ከሆነ በጣም ጥሩ የነበረው የነ ራሂም ስተርሊንግ፣ ሊሮይ ሳኔ፣ ማሃሬዝ የነበሩበት በጣም ጥሩ ፈጣን ቡድን ነበርና ያንን ስብስብ ሊደግም የሚመስል የቸልሲ ስብስብን እያየን ነው። እንግዲህ ቸልሲ ይህ ሀሳቡ የሚሳካለት ከሆነ በአጥቂ መስመር ላይ ጃኦ ፔድሮንና እንዲሁም ደግሞ ሊያም ዴላፕን፣ በግራ መስመር ላይ ባይኖ ጊተንስና እንዲሁም ደግሞ አሌሃንድሮ ጋርናቾን፣ በ10 ቁጥር ሚና ላይ ዣቪ ሲመንስና ኮል ፓልመርን፣ በግራ ደግሞ ስቴፋን ዊሊያንና እንዲሁም ደግሞ ፔድሮ ኔቶ ይሆናል። ይህ ስብስብ ስምንት ተጫዋች ማለት ነው። አድማጮቻችን፣ በጣም አስገራሚ የሆነ ክህሎት፣ አስገራሚ የሆነ ፍጥነት፣ አስገራሚ የሆነ አጨራረስ ያላቸው ናቸውና ቸልሲን የሚያግዘው ይሆናል። በመጨረሻዎቹ ቀናቶች አንዱ እንቅስቃሴ የሚጠበቅ ነው። ባየርን ገንዘብ አላቸው። ስለዚህ ለቸልሲ ድርድሮችን አድርገው ከጥር ጀምረው ንግግሮቹ እንደቀጠሉ ናቸው። ስለዚህ በመጨረሻ ይህ ሁኔታ የመጠናቀቅ እድሉ ሰፊ ነው። ውድ አድማጮቻችን፣ ሌላኛው መረጃችን የሚሆነው ቸልሲ አሁንም ክሪስቶፈር ንኩኩና ኒኮላስ ጃክሰንን ክለቡ ለማስለቀቅ ጥረቶችን እያደረገ ነው። ዝውውሮቹ በመጨረሻዎቹ ጊዜያቶች የሚጠበቁ ነው የሚሆኑት። የቸልሲ የማሊያ ላይ ስፖንሰር ምን ደረሰ ብላችሁ ባለፈው ፕሮግራሜ ላይ ጠይቃችሁ ነበር። አድማጮች፣ comment መስጫ box ላይ ቸልሲ አሁንም ድርድሮችን እያደረገ ነው። አዲስ ነገር የለም። ነገር ግን አሁን እየተነሳ በሚገኘው ቸልሲ ከሪያድ ኤርላይን ጋር ድርድሮችን እያደረገ ይገኛል። ከ60 እስከ 65 ሚሊዮን ፓውንድ ድርድሮችን በአመት የሚያገኝ ይሆናል። የሳውዲና የቸልሲ ንግግር እንግዲህ ምን አይነት መፍትሄ ላይ ይደርሳል በሚቀጥሉት ቀናቶች የምናይ ነው የሚሆነው። አንዳንድ ከቸልሲ አካባቢ የሚወጡ መረጃዎች ወደ አድማጮቻችን ቤኒቶ ባዲያሽልን የሚመለከት ነው። ቸልሲ ይህንን ተጫዋች በስብስብ ውስጥ በጣም እንደ ልዩ ተጫዋች ያዩታል። ስለዚህ የኮልዊልን ቦታ በሚገባ መተካት የሚችል ይሆናል ብሎ ያምናሉ። እንግዲህ ድርድሮቹ እና እንዲሁም ተጫዋቹ ከጉዳት ይርቃል ወይ፣ በመጣባቸው ጊዜያቶች ጥሩ ነበር። ነገር ግን አሁንም ቢሆን ተጫዋቹ ከጉዳት ርቆ በሙሉ confidence በተለይ ኳስን ከኋላ ሲመሰረት ቸልሲ ወደፊት ኳሱን ይዞ እንዲሄድ ከዚህ ተጫዋች ይፈልጋሉ። ያንን እንግዲህ በሚገባ ያደርጋሉ። ይህንን እድል መጠቀም የማይችል ከሆነ እንደ ዴሳሲ ሁሉ ከስብስቡ የሚለቅበት ጊዜ ቅርብ ይሆናል። ቸልሲ በጣም በሚገርም ሁኔታ እንግዲህ አስገራሚ የ sell on clause ወይም ከቀጣይ ሽያጮች ያላስቀመጣቸው ገንዘቦች ቸልሲን አዋጭ አድርገውታል። አንደኛው ኦማር ሁችሰንን በሚመለከት ነው። ይህ የኢፕስዊች ታውን ተጫዋች እንግዲህ ቸልሲዎች በጣም የሚገርም ታክቲክ የተጠቀሙበት ነው። ከአርሰናል ወደ 2 ወይ 3 ሚሊዮን ፓውንድ ገዙት፣ ከአካዳሚያቸው ማለት ነው፣ ከአርሰናል አካዳሚ። ከዛ ወደ ኢፕስዊች ታውን በውሰት ላኩት ቸልሲዎቹ። ምንም አንድ ጨዋታ ነው ያደረገው ለቸልሲ። ከዛ በኋላ ቸልሲ መልሶ ለኢፕስዊች ታውን በአምና 20 ሚሊዮን ፓውንድ ሸጠው። ከዛ ላይ እንግዲህ አርሰናል የሆነ ያክል ድርሻን ወሰደ። ከዛ በኋላ ግን ቸልሲ ወደ ኖቲንግሃም ፎረስት ሲልክ ደግሞ 25% ድርሻ ነበረው። ከ8 እስከ 9 ሚሊዮን ፓውንድ ከዚህ ተጫዋች የሚያገኝ ይሆናል። ከማርክ ጉሂ ላይ፣ ማርክ ጉሂ እንግዲህ እስከ 40 ሚሊዮን ፓውንድ ክሪስታል ፓላስን የሚለቅ ከሆነ እዚህ ተጫዋችም ላይ 20% የሽያጭ አለውና እስከ 8 ሚሊዮን ፓውንድ ድረስ የማግኘት እቅድ አላቸው።
ከስፔን የሚወጡ መረጃዎች ውድ አድማጮቻችን ቸልሲን ከአንድ ተከላካይ ጋር ስሙን አያይዘውታል። ፔሮ አካፒና ይባላል። ፒዬሮ ኢንካፒዬ በጣም የሚገርም የባየር ሊቨርኩሰን የመሀል ተከላካይ ነው። አካፒና በጣም የሚታወቅ፣ በተለይ በዣቪ አሎንሶ ባየር ሊቨርኩሰን ውስጥ በጣም ጥሩ ብቃቱን ያሳየ ነው። በብዙ ክለቦች ይህ ተጫዋች ይፈለጋል። አርሰናል፣ ባየርን፣ ባርሴሎና እየጠራን መሄድ እንችላለን። ነገር ግን ይህ ተጫዋች ምን ይለየዋል ካላችሁኝ ኢኳዶራዊ ነው። ቸልሲና ኢኳዶር ደግሞ ምን ያገናኛቸዋል ስንል ደግሞ የካይሴዶ እንዲሁም ደግሞ ኬንድሪክ ፓይዝ የምናስታውሳቸው ናቸው። የቸልሲ ተጫዋቾች የስብስብ አካል ናቸው። ስለዚህ ቸልሲ በዚህ ሂደት ላይ እንግዲህ የሚጠቀም ነው የሚሆነው። ውድ አድማጮቻችን፣ እንግዲህ ቸልሲ አንድ ተከላካይም ቢጨምር የሚያስፈልግ ነው። የግራ ተከላካይ ነው። ስለዚህ ሊቫ ካልዊልን በሚገባ መተካት የሚችል ነው። የግራ ተመላላሽ ሆኖ መጫወት የሚችል ነው። ስለዚህ ቸልሲዎች በዚህ ተጫዋች ሂደት ላይ እንግዲህ የሚጠበቅ ነው የሚሆነው። ምን ያክል ገንዘብ ያወጣሉ፣ ምን ያክልስ ውሳኔዎችን ያደርጋሉ የምናየው ነው የሚሆነው። ቸልሲ በዝውውር መስኮቱ ላይ እንግዲህ ጠንከር ብለው ዝውውር መስኮቱን ይጨርሳሉ ተብሎ ይጠበቃል። At least በእኔ እይታ ሶስቱንም ቦታዎች ይሸፍናሉ ብዬ አስባለሁ። ጋርናቾ፣ ዣቪ ሲሞንስ እንዲሁም ደግሞ የመሀል ቦታውን የሚሸፍን የመሀል ተከላካዩን ደግሞ አንድ ተጫዋችን በዝውውሩ መጨረሻዎች ወቅት ያስፈርማሉ ብዬ አስባለሁ። ውድ አድማጮቻችን፣ እናንተስ ምን ታስባላችሁ? Comment መስጫ box ላይ አሳውቁልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።